ድምፃዊ ከፋለው ሞላ እባላለሁኝ። ያው
መጀመሪያ እንደሱ አይደለም። ጎንደር አልሰራህም?
አረ ሰርቻለሁ።
ወሎስ?
ሰርቻለሁ።
ጎጃምስ?
ሰርቻለሁ።
እና በተለያዩ ስራዎች የምታውቁኝ ብለህ ነው የምትጀምር።
እሺ፣ በተለያዩ ስራዎች የምታውቁኝ ድምፃዊ ከፋለው ሞላ እባላለሁኝ። ከነዚህ ስራዎች መካከል ጎንደርኛ አንድ ነው ቃሉ የተሰኘ።
ጎንደር ገጠመኙን ጭምር ተናገር።
እሺ፣ ጎንደርኛ ሙዚቃው አንደኛ አንድ ነው ቃሉ ይሰኛል። በጣም አሪፍ ስራ ነው።
ቆይ ተንተባተብ፣ ቆይ እኔ ልበለው።
እሺ።
በነገራችን ላይ ረዳት ካሜራማን ነኝ እና ጎንደረኛውን ሲሰራ ምንም acting አልችል ብሎ በያዘው ጎራዴ ዳይሬክተሩ ይዞ ግቢው ሙሉ ግቢውን ነው ያስሮጠው።
አዎ፣ ትንሽ ያው በእርግጥ የካሜራ በጣም አንዳንዴ ካሜራ መጫወት ወይም ደግሞ acting በጣም እንትን መሆን ይፈልጋል እና ያ ግንዛቤው ብዙም አልነበረኝም እና በዚህ አጋጣሚ ለይኩንን በጣም ማመስገን እፈልጋለሁ። መዝፈን ብቻ ሳይሆን acting የሚባለውንም ነገር አስተምሮኛል እና ስንለፋ ውለን በቃ ስንለፋ ዋልን፣ ያው እንደምታስታውሰው ማለት ነው።
በዛ ጎራዴማ ሙሉ ግቢውን ሙሉ ግቢውን ዙሪያማ ካልቻልክ ምን ሰው ነህ?
በቃ የምር የምር ተጣልተናል። መጨረሻ ላይ ስንለፋ ውለን ቀን ጠዋት የጀመርን እስከ 10 እስከ 11 ሰዓት ድረስ ምንም አልሰራንም፣ አልመጣለት ቢለኝ ቢለኝ አልሆነም። የመጨረሻ ግን የመጨረሻ የምሩን ነው የሰደበኝ፣ የምር የሚያጣላ ስድብ ማለት ነው።
እና እሱን ስድብ ደግሞ አልናገርም አልናገርም። እና በጣም ብዙ ሰው ነው የተሳተፈበት ጎንደረኛው።
እዛ በኋላ ግን አስብ የነበረው ዘፈኑን ሳይሆን የሰደበኝ ስድብ ነበርና ቀኑን ሙሉ ስለፋበት የዋለ ቀረጻ ቀርቶ ተሰድቤ የሰራኋት ናት። ሙዚቃው ላይ ያለ ማየት ትችላላችሁ፣ ፊት የተቀየረበት እንዲሁም የሚያሳዝን የሚያሳዝን ፊት ነው ያለው። መጨረሻ ላይ እንደዛ አድርጌ ሰርቻለሁና እንደዚህ አይነት ይሄም አጋጣሚ ነበረ። በጣም ብዙ ሰውም የተሳተፈበት ስራ ነው እውነት ለመናገር እና ላመሰግናችሁም እወዳለሁ።
እናመሰግናለን። እኛም ተቀብለናል።
ሌላው ዘቢደር ጎጃምኛ ስራ ነው። ወቅቱን ያማከለ ነበረ። በወቅቱ አንዳንድ ነገሮች ነበሩና ዜማው የኔ የራሴ ነው። ግጥሙን ደግሞ በቃል ወይም ደግሞ የወቶር ተባባል የተባለ ልጅ ነው produce ያደረገ ግጥሙን የጻፈልኝ። በጣም በዚሁ አጋጣሚ በጣም መልካም ልጅ ነው። ባህል ላይ የሚሰራ ነው። ለባህል የሚቆረቆር፣ የጠፋውን ባህል፣ የተረሱትን አርበኞች፣ ጀግኖች፣ ባህል፣ ወግ፣ ማንነትን እያነሳ በጣም እየሰራ ያለ ልጅ ነው።
በዚህ አጋጣሚ ዘቢደር ራሱ አጋጣሚ አለው እኮ፣ ይሄም እኮ ለየት ያለ አጋጣሚ አለው።
በጣም ብዙ አጋጣሚ ያለው ግን ይሄ ይቅር ይቅር ይቅር።
ደስበስ ደስበስ አድርገን እንለፈው።
አዎ ቢቀር ደስ ይለኝና ያው በጣም ከ100 ምናምን በላይ ፈረሰኛ የተሳተፈበት፣ ዋንጫ፣ ቀለም ሻሽ፣ እነ ቁርበት፣ እነ ጀንዲ ምናምን በቃ ባህል በጣም ብዙ የሰራበት ነበርና ክሩ
ስትጋልብ የዛን ጊዜ
አዎ ፈርቼ ራሱ ፈረሱ
ፈረሰ እንዴት እንደነበረ ተናገር። እምልህ የተቆረጠውን ምኑን አምጥቼ ከማሳያችሁ አንተ ተናገር።
አይ የለም ግድ የለም እንደው ይሄ ይቅርና በጣም
ጎፍቶ በጭንቅላት የተከለ ትዝ አይልህ? እሱን የማትናገር ለምንድን ነው? እኮ ከማስገባው ነው።
በናቴ ተተከልኩ።
ዛሬ ጥሩ ቀን ነው። ይሳቅ ሳቅ።
ተርፌ እድሜ እድሜ አበድሮኝ እንዴ። እና በዚህ አጋጣሚ ዘቢደር በጣም የሚገርም ክሩ ነበረ።
ማመስገን ጥሩ ነው።
ስማቸውን ጠርቼ አልጨርሰውም። በጣም በዛ ላይ ደግሞ የአጃሊና የሰከላ የግሽ አባይ ከተማ ነዋሪው ማህበረሰቡ ቅንነቱ በጣም ደስ ይል ነበረ። ባህልንም ያስተዋወቅንበት አባግስ የሚባል የአጼ ፋሲል የመጀመሪያው ግንብ አለ። በጣም ያ ቦታ የሚገርም ቦታ ነው። አሁን ተከብሯል። ድሮ እንትን የሚጎበኝ ህንጻ ነበር። አሁን ግን ራሱን አስከብሮ የገብርኤል ጸበል ሆኗል። ማንም እና መናኞች ገብተውበት እየኖሩበት ነው። እንደገና ደግሞ ወደዚህ ወደ አቸፈር ደግሞ ሄደን ደግሞ የትዬ ምንትዋብ የመጀመሪያ
ጅምር ህንጻ
ጅምር ህንጻ አለ። እዛም ሄደን ነበር። በአቤ ጉበኛ በዚህ ይስማላ ሄደናል። የቢትወደድ አያሌው በዚህ በዳንግላ ሄደን ዘቢደር በጣም ሀገራችንን የተወሰነ ክፍሉን ያወቅንበት ስራ ነው።
ደከመኝ ሰለቸኝ ሳይል በዚሁ አጋጣሚ ለይኩን ለካ እናንተም አላችሁ crew በሙሉ ያ crew አንደኛ crew ነበረ። በዚሁ አጋጣሚ እናቴ በጣም ማለት እኔ ሳልሆን የነበረው crew ሁሉ ያው ስንት ነገር ነበረና እናቴ የኔ መኩሪያ፣ እናቴ የኔ ደስታ፣ እናቴ የኔ ህይወት፣ በጣም እወድሻለሁ፣ አከብርሻለሁ። በጣም ነው የማመሰግን። ብዙ ስራ ሰርተናል፣ ግን የዛኔ ደግሞ ብዙ ነበር ነው ብዙ እንትን ነበረውና ያን ሁሉ ይችላል እዚህ በጣም እንትን ብላኛለች። እና የኔ መኩሪያ የኔ መከታ ኑሪልኝ፣ ሺህ ዓመት ኑሪልኝ ማለት እፈልጋለሁ እናቴ።
አሜን አሜን። ወደ ቀጣይ።
ሌላው ደግሞ ዳግባ ሲለው የተሰኘ ስራ አለ።
ሁሉም በየራሱ ለየራሱ እዳ የገባበት እዳ ቀጥል ተናገር።
አዎ፣ ዳግባ ሲለው ራሱ ሀሳቡ ራሱ የመጣ ገጠር ሰው ልናስታርቅ ሄደን ገጠመኝ የዚህ የዘፈኑ ዳግባ ሲለው የሚለው ርዕሱ ራሱ የተገኘው ቃል ሲገባ ላሙ ምናምን የትምህርት ቤት ምናምን በቃ ማይቻል ይህ ሁሉ አደርግላታለሁ፣ ይህ ሁሉ አደርግላታለሁ አለ። መጨረሻ ላይ እንደዛ አድርገን ሸምግለን ስንወጣ አባ ፍቅረ ሀይ ኧረ እንደው ሰውዬ ዕዳ ግባ ሲለው ዛሬ እየሮጠ መጥቶ ይህ ሁሉ ዕዳ ውስጥ ይግባ ብሎ ዕዳ ግባ ሲለው የሚለውን ከዛ አምጥቼ ነው ሀሳቡና የሰራሁት። ከዛ በተረፈ ይሄ የእንትኑ ነበር።
ቀረጻ ላይ ክሊፕ ቀረጻ ላይ በገመድ በገመድ ተናገር፣ ቀጥ አድርገህ ተናገር።
ልጁ ሙቶብን ነበር። ገመድ ተበጥሶ ከባድ ነው በጣም እና ከባድ ነው።
ተናገር በይ።
እኛ ማለት አሁን ስታየው በጣም ቀላል ይመስላል ይሄ ስራ። ለምን የነበረውን ሁኔታ ስለምታውቅ ገመዱ ተቆርጦ ልጁ ባናቱ ተተክሎ በጣም እንግዲህ አስብ እስር ቤትም መቀጫ ሊሆን ነበርና ይሄ አጋጣሚ በጣም ከባድ አጋጣሚ ነበረ። ያው ግን ጉዳቱ የከፋ አልነበረም፣ እግዚአብሔር ይመስገን ተርፈን አለን እስካሁን ድረስ። ሌላ አውደ ዓመት
ደግሞ አለ።
እንዲህ ሁሉም ጉድ አለው መሰለኝና
ዕዳ ገባ ብሏል። ዞሮ ዞሮ በል አውደ ዓመቱን ዕዳ አለው በል።
አንቺ ሆዬ ቅኝት ነው። በጣም አሪፍ ስራ ነው። ዜማውም የኔ ነው። ከዛ መታፈሪያ የተወሰነ ጨምሮልኛል፣ አግዞኛል። ቅንብሩ የመታፈሪያ በቀለ ነው። ይህን አውደ ዓመትም የሰራ ነው እናቴ ጋ ነው። እናቴ፣ አባቴ፣ ወንድሞቼና ጎረቤት ምናምን ያለበት ነውና እና ደስ የሚል ስራ ነበረ። በወቅቱ ዶሮ አርዳለሁ ብዬ ዶሮ አልንበላ የምሬን ወድቄ እንዲሁም ቢላው ሆዴን ወቅቶ የነበረ በጣም ከባድ ነበር። ያ ከዚህኛው የበለጠ ደግሞ እሱ ከባድ ነበር። ለምን ስወድቅ የወደቁት ቢላውን ይዞ እንደዚህ ይዞ ነው የወደኩበትና በጣም እሱ ከባድ ነበረ።
የምር እንደወደክ ያው ገብቷል።
ደግሞ በዚሁ አጋጣሚ ዶሮ፣ በግ ምናምን ብዙ ሰው ያመልጠዋል። እውነተኛ ገጠመኝ ነው፣ ግን ሁሉም ሰው ያው ስለማያወራው ነው እንጂ በየቤቱ ያጋጥመዋል። እንዲሁም ታስሮም እኮ ዶሮም ይጠፋል ሳይታረድ።
ይጠፋል። እና የዛን ቀን የወደቅከው ቀን
የዛኔ ወደቅኩ እኮ አይባልም። በጣም ከባድ ነበር።
ወደቅ ራስህን እኔ አሁን የዛን ጊዜ ምንድን ነበር እንደ እግዚአብሔር አያድርገው እንጂ ብትወጋውና ራስህን ብትወጋ ነው ይሄ ልጅ ምን ሆኖ ነው እንስራ ብሎ አልነበር እንዲ ያመጣን ብዬ ካሜራን ጠቅላላ አድርጌ ወደ ቤቴ ነበር የምሄድ። ምን አለፋ አንድ ቀን ባለቅስም አንድ ቀን ባለቅስም ሁለተኛ ቀን እላለሁ ጥሬ ነው ብላለህ።
አንተ ምን አለብህ? አንተ ምን አለብህ? የተሰቃየሁትን እኔ የማውቀውና ከዛ ቀጥሎ ደግሞ እንግዲህ አሁን ያው እንግዲህ ሌላኛው ስራ ደግሞ ራያው ነው።
አዲሱና ተወዳጁ ደም የተፋንበት ራያው።
አዎ በጣም እንግዲህ እሱ ስራ ከአራቱ ስራዎች መካከል በመሀል ያስገባ ነው ስራ ነው። ያንን ትተን በመሀል ሀሳቡ ሲመጣ ያው አንተም ታውቃለህ ለይኩንም ጋር ኃይሌም ጋር ሁላችንም ተወያይተን ያደረግነው ይሆን ተብሎና እንዲያውም sample
Sample ኡ እኔ ብዙ ሙዚቃ አዳምጫለሁ። Sample እንደዚህ አይነት ሙዚቃ እንጂ እኔ ሰምቼ አይቼም ሰምቼም አይቼም አላውቅም። ዋ ደግሞ
አይ እኔ እኮ መጀመሪያም የዜማው flow ይሄ ፍሰቱን ነው መግቢያ አዝማች
ሺ ቢፈስ እንደው ሙዚቃ እንደዚህ አይፈስም።
እኔ እኮ የዜማ እንትኑ ነው እንጂ እኮ ምንም እኮ የለው ገና ሀሳቡ ሙዚቃ አልተቀናበረ ምን ውስጥ አልገባ ሀሳቡን ብቻ ነው እኮ የላኩላቸው የነበረው የድምፅ ሀሳብ።
እኮ ምንም የለው። ሲል እኮ ሰው ዝም ብሎ ሙዚቃ ነው ይባላል ቢያንስ።
አዎ ከዛ በኋላ እንግዲህ እኔ አማራጭ ነው ወሰድኳ።
ምን አደረክ?
እንግዲህ surprise ባረጋቸው ሰርቼ ጨርሽ ብዬ ሰራሁት።
የቱ ያኛው? ያኛው እኮ አይደለም።
እንዴ
ተው ተው፣ ከፊት እንደዚህ አትበል። Sample ኡ ነው አሁን የሙዚቃ sample ኡ ነው አይደለም። ተው ተው ተው፣ ወራ ወይ ያኛው በደንብ አልፈሰሰም ወይ ተገድቦ ቀርቷል እንጂ ከዚህ በኋላ ይሄ አሁን
ያኛው እኮ ባዶ ድምጽ ብቻ ነው። እኔ አሁን ዜማው ግንባታው ገና ስገነባው ሀሳቡን የዜማውን ሀሳቡ ብቻ ነው የላኩላችሁ እንጂ ከዛ አዎ ሀሳቡን ነው እንጂ
ዜማ ሀሳብ እንደዚህ አይነት ሀሳብ እኔ አውራተው እንደዚህ አይነት ሀሳብ ራሱ ከየት ነው ያመጣ?
አይ እውነት ለመናገር እኮ ሀሳብ ከሀሳብ ጋር አጋጭተን የሰራ ነው ስራ። ለዛም ነው ጥሩ የሆነ ይመስለኛል።
ከኃይሌ ጋር ተው ተው፣ ኃይሌ እንደዚህ አይነት ሀሳብ ራሱ አይገ ዝም ብለህ
እንዴ ቆይ እንጂ አንተ ራሱ አለበት አይደል እንዴ? ታይቶ የሰራ ስራ እኮ ነው።
እዚህኛው ጋር የለሁበት፣ አዲሱ ጋር አለሁበት። ቀጥል እሺ። ለማንኛውም ኃይሌ ራሱ እርግጠኛ ነኝ ኃይሌ ነው ሙሉ ነው የሰራው እንጂ ያንተ ራሱ ያንተ አይደለም እኮ።
እና በዚህ አጋጣሚ ግን ዞሮ ዞሮ እንትን ካልሆላችሁ በኋላ ከዛ በኋላ 2 ቀን ሌሊት ብቻ የቀኑን ትቼም ሌሊት ሌሊት 2 ቀን ለብቻችን ኃይሌና እኔ ለፍተንበታል።
እኮ እንደሱ ሊሆን ይችላል። እኔም እንደዛ ነው። እኔም
የቀኑን እንግዲህ ከዛ በኋላ
የኃይሌ ነው ያልኩ እኮ፣ እኔም እኮ የኃይሌ ነው ያልኩ እንጂ ያንተ የኔ ነው ብለህ የላከው እኮ ኧረ።
እሺ ለማንኛውም እኔ እንደዛ አልነበረም። እንደዚህ ከተረዳችሁ ጥሩ። እንደዛም ሆኖ ከዛ በኋላ ደግሞ ግጥሙ የኃይሌ ነው።
አልኳቸው ተናግሬያለሁ። ቀጥል።
ቆንጆ አድርጎ ነው የጻፈው።
ዜማው ራያ ነው። ዜማው ራያ ነው።
የራያ ያው የሚታወቅ የራያ ባህል ነው። ያው የራሴን አስተዋጽኦ አድርጌበታለሁና የህዝብና የኔም credit ደግሞ የለፋሁበት እንዳይቀር አዎ የሚታወቅ ነው።
አለ አለ።
እና እንደዛ አድርገን ከዛ ወደ ስንቴ ነው የወሰድነው። ስንቴ እዚህ ሙዚቃ ላይ እኔ ብቻ አላውቅም ለመሰለህ ቢለምድ ጥሩ ነው። አቀናባሪ ላይ እኛ ሀገር ላይ አቀናባሪ ሌላው
እንደው ሲጀመር ይኸውልህ ስንታየው ነፍስ ባይዘራበት ኖሮ እንደው ጥሩ ነገር ባይሰራልን ኖሮ እኛ እኮ የለንም። ዋ እስቲ አሁን ያን አዳምጠን ምንድን ነው የምንለው? ዋ።
አይ እውነት ነው። በጣም እኔ ስንቴን ማለት ስንቴ እንደ ወንድም እንደ ጓደኛም እንደ ስራ ባልደረባም ሆኖ እዚህ ስራ ላይ የምሬን ነው በጣም ተፋትገን እንዲሁም አንዳንድ ቀን ራሱ የሆነ ስንሰራ ምሽተን ወይ ደግሞ ነገር ሲሆን በቃ ብስጭትጭት ብለን ተለያይተንም እናውቃለን። ጠዋት ደግሞ እንደ አዲስ እስኪ ደግሞ እንደዚህ ተባብለን እና ስንቴ በጣም በዚህ አጋጣሚ እግዚአብሔር ያክብርልኝ።
የስራው ጸባይ ነው።
በጣም የጸባይ ጌታ ነው።
ስንቴ ስትል ሌላ ስንቴ ስንት ስንቴ ያለ መሰለኝ።
ስንታየው ክብረት።
ስንታየው ክብረት፣ ስንታየው ክብረት እውነት በጣም እኔ እንጃ ያንን ድምፅ ሰምቶ ራሱ እንደዚህ ነፍስ ዘርቶ በማውጣቱ እግዚአብሔር ይስጥልን ስንትዬ፣ እናመሰግናለን።
የኔስ የኔ እኔ እኮ የሰራሁት
ነው ይሁንሽ ከፍ እናመሰግናለን።
ድምፁ የኔ አይደል?
ድምፁ ያን ዋ አሁን ያ ተው ተው ከፍ ተው። አሁን ያን ስራ ይዘህ ራሱ ስንቴ ጋር መምጣት ስንቴ ነው የማደንቀው በዚህ ላይ ያንን እንትን ብሎ ራሱ አለማቆም።
አይ እኔ የስንቴን credit ማሳጣቴ አይደለም፣ ግን የኔም ልፋት ቢያንስ ስንት ቀን እንቅልፍ አጥቻለሁ፣ ስንት ቀን ስንት fight አድርጌበታለሁ እና
እሱማ ለሙያው ካለ ፍቅር ጭምር ነው።
ስንትዬ በጣም በዚህ አጋጣሚ በጣም አከብርሃለሁ፣ በጣም ወድሃለሁ፣ በጣም አመሰግናለሁ።
እኛም
ትልቅ ሰው። እሺ ከዛ በመቀጠል ወደ ቪዲዮ ነው የመጣን። ቪዲዮውን ለይኩን ፊልም ፕሮዳክሽንን እጅግ በጣም አመሰግናለሁ። Crew ውንም በሙሉ።
ተቀብለናል ተቀብለናል።
አዎ እጅግ በጣም እጅግ በጣም ያው ቀደም ነገር አላመሰግንም ካጠገቤ ስላለህ።
ነው።
አዎ ከዛ በመቀጠል ግን ይህ ስራ ወደ ህዝብ እንዲደርስ ይሄ ስራ እንዲሰራ በጣም ትልቁ የአንበሳውን ድርሻ የያዘ ኃይሌ ሙላቱ HG Entertainment እኔ በጣም ልባዊ ምስጋናዬ ወንድሜም ነው ጓደኛዬም ነው።
ቲጂ Entertainment። ቲጂ Entertainment። አንተ ብቻ
በጣም አክባሪው በጣም ሲበዛ ፈርቼውም አክብሬውም።
አብሬ አይደለሁ እኛ ብትል ምን አለ?
እኛ እኛ እሺ፣ እኛ።
ኃይልዬ እናመሰግናለን፣ እንወድሃለን።
እና ይሄ ስራ ተሳክቶ እዚህ ለመድረስ HG Entertainment ን እጅግ በጣም አድርጌ አመሰግናለሁ። Produce ያደረገኝ እሱ ስለሆነ ምስጋና ያንሰዋል አይደል?
ምስጋና ያንሰዋል። Like፣ share፣ subscribe በማድረግ HG Entertainment ን
ተቀላቀሉ፣ ቤተሰቡ ነው። ቀጥሎ ግን ምንድን ነው ይሄ ደግሞ የረሳ ነው አለ። ይህ ስራ ሲሰራ HG Entertainment ባለቤት
Wow ኃይልዬ አብሮን በሊፍት አንተ ሊፍቱን ረስቼው በዚህ አጋጣሚ ይህን ራያ ስንሰራ ሆቴል ውስጥ ሊፍቱ አልከፈትለት ብሎ እኛ ስራ ጀምረን ተወዛዋዦችን እየሰራን ከፋለ ሞላ የለም። መጨረሻ ላይ ስንጨርስ ምን ሆኖ ነው የቀረ ብለን ስንወርድ ሁለተኛ ፎቅ ላይ ሲከፈት አገኘው። ምን ሆኖ አልኩት፣ እያመላለሰኝ እና ያን አጋጣሚ መቼም አልረሳውም።
በጣም ከባድ ነው እና አይድረስብህ፣ አይድረስ አይድረስ ነው ይባልና
አይድረስ ነው።
በዚህ አጋጣሚ ኃይልዬ መጥቶ አብሮ ፀሐይ ብርድ እየተፈራረቀበት አብሮ ነው የሰራና ኃይልዬ እናመሰግናለን።
ከልብ እናመሰግናለን።
አዎ፣ የብዙ ሰው መከታ ነው።
አዎ፣ እውነት ነው። ይለያል ዘንድሮ አዲሱ የከፋለ ሞላ ራያ ስራ ነው። በ HG Entertainment ይገኛል። Like፣ share፣ subscribe በማድረግ ቤተሰብ የሆኑ እናመሰግናለን።
እንዴት አየኸው?
በጣም ነው የሚያምረው።
ይሄ የማታው የበሰበስኩት ያዝና በስመ አብ እንዴት ታምሜ እንዳደርኩ እኔ ነኝ የማውቀው። እና ይሄ እዚህ ውስጥ የጠፋሁት አይደል?